ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ ቤተሰቦቼ? ሁሉ ሰላም፣ ሁሉ አማን ነው። ክረምት እንዴት ይዛችኋል? ኢትዮጵያ ውስጥ ያላችሁ የዩናይትድ ደጋፊዎች፣ ክረምቱ በጣም በርትቷል። ያለሁበት ቦታ እየዘነበ ነው ያለው። Record ም ሳደርግ ሁሉ አሁን እየዘነበ ነው። ይረብሻችኋል ብዬ ግን አላስብም። More ድምፄን ከፍ እያደረግኩ ለመሸፈን ሙከራ አደርጋለሁ። ለማንኛውም ቤተሰቦች፣ ትላንት በጣም ብዙ ውዥንብሮች ወጡ። በቤንጃሚን ሼሽኮ ዝውውር ጉዳይ የሰማነው መረጃ በጣም የሚያወዛግብ ነው። Of course እኔ ልወዛገብ አልችልም። ምክንያቱም በደንብ ለእናንተም ለማድረስ ስል መረጃዎችን አጣርቼ ስለማይ የእናንተን ውዝግብ ግን ሳይ ነበር እና ይሄ ያተረጓጎም ስህተት እና ቶሎ የምታምኑት ነገር ከዚህ በፊትም ብዬዋለሁ። ኢትዮጵያ ውስጥ ያሉ አንዳንድ page ኦች በሉት በተለይ በፌስቡክ እነሱ እንዲመቻቸው አድርገው የሼሽኮን ዝውውር በተለይ ዩናይትድ እንዲመጣ የማይፈልጉ ብዙ ሰዎች አሉ። ይህን ታውቃላችሁ። የሌላ ቡድን ደጋፊዎች ወይ አርሰናልም ሊሆኑ ይችላሉ የሌሎችም እና በራሳቸው ፍላጎት ውስጣቸው ያለውን ፍላጎት ተርጉመው ትርጉሙን እንደዛ እንዲሆን አስመስለው የመተርጎምና የማቅረብ ነገር አለ እና ሴስኮ ማንቸስተር ዩናይትድን ሳይሆን ኒውካስል ዩናይትድን መረጠ በመጨረሻም የሚል አይነት ዜና ማለት ይሄ በጣም የተሳሳተ ዜና ነው። በጣም እናንተ ቶሎ የምታምኑት በጣም ስህተት የሆነ ዜና ለምን ለሚለው እኔ አሁን አጠራላችኋለሁ። ምክንያቱም እኔ ጋር የምትገኙት እንደዚህ አይነት ነገሮችን በግልጽ ለማወቅና መረጃዎችን ለማጥራት ነው። መሸፋፈን አንፈልግም። እኛ እንደ ዩናይትድ ደጋፊነት፣ እንደ ዩናይትድ ገጽ ሁሌም እንደምነግራችሁ የማይሆን ነገር ይሆናል አንላችሁም። ያለውን fact ግን ውሸት ደግሞ ሲሆን እንደዚህ በግልጽ እንናገራለን፣ እናስቀምጣለን fact ኡን እና እናወራበታለን በሰፊው የዚህን ተጫዋች ጉዳይ ምን ላይ ይገኛል። ዛሬ በጣም በጣም ወሳኝ የሆነ ቀን ነው በቤንጃሚን ሼሽኮ ዝውውር ላይ። ውሳኔው ምናልባት ዛሬ ሊሆን ይችላል። Anytime የትኛውም ሰዓት አሁን ይህን እየተናገርኩ ባለሁበት ሰዓት ቤተሰቦቼ። ሌላው የዩናይትድ የሚለቁ ተጫዋቾችን የተመለከተ ዜና ነው። በርከት ያሉትን አጠር አጠር አድርጌ ግን አቀርብላችኋለሁ። እኔ ዩናይትዶች ማንቸስተር ተመልሰው እረፍት አድርገዋል ዛሬ ተብሏል። ካሪንግተን መቼ ይከፈታል? ምላሽ ታገኛላችሁ። ከሚለቁ ተጫዋቾቻችን ውስጥ ደግሞ ቤተሰቦች የአንቶኒን ጉዳይ እናያለን። ከዛ ውጭ የሆይለንድስ ሁኔታ እንዴት ነው? የጋርናቾስ ቀጣይ ሁኔታ ምን ይመስላል? Update ኡን እነግራችኋለሁ። በሌላ ዜና ደግሞ የብሩኖ ፈርናንዴዝንም ጉዳይ ስጠይቁኝ ነበር comment ላይ፣ የሆነ ነገር እላችኋለሁ። ሜይሰን ግሪንውድንም የተመለከተ መረጃ አለኝ። ናስሮች push እያደረጉ ነው። እነኚህንም መረጃዎች ትሰማላችሁ። አጠር አጠር ባለ ሁኔታ ብቻ አብራችሁኝ ሁኑ። Like አይረሳ፣ ሞቅ ሞቅ አድርጉት ቤተሰቦቼ። ቆዩ እስከ መጨረሻው። መልካም ቆይታ ቤተሰቦች። ወደ ቤንጃሚን ሼሽኮ ሰፋ ያለ ማብራሪያ መረጃ ከማለፌ በፊት ግን አጠር አጠር ያሉትን በቅድሚያ እንዲሁ ላሳውቃችሁ። ትላንት ብዙ ነገር ተወርቷል። ትኩረታችን አሁን ይሄ ልጅ እስኪወስን ድረስ attention ኣችን ያዘና ሌሎች ነገሮችን እንዳናወራ አደረገን። አሁን እነሱን ልንገራችሁ አጠር አጠር አድርጌ። ዩናይትዶች አሁን ላውረን ዋይትዌል እንዳለው ከሆነ ተመልሰዋል። በነገራችሁ ላይ ከአሜሪካ ተመልሰው ልምምድ ከመስራታቸው በፊት አንድ ቀን እረፍት ተሰጣቸው። ዛሬ ሙሉ ቀን ያርፋሉ። ምክንያቱም ድካም አለ ምናምን ምናምን፣ ትንሽ ዘና ያረጋሉ፣ ሰውነታቸውን ያርፋሉ። ከዛ ነገ ይመለሳሉ ካሪንግተን ለልምምድ። ከዛ አዲሱን ካሪንግተን ያያሉ፣ facility ውን አዲሱን surprise ይሆናሉ ተብሎ ይጠበቃል። ግን በይፋ የሚከፈተው ይሄ መቼ ነው? Friday ላይ ነው officially open የሚሆነው። ይሄ ማለት ለእኛ ለደጋፊው በቪዲዮ በምስል የምናየው ካሪንግተንን አዲሱን የተሰራውን አሁን አርብ ነው ማለት ነው። አንድ ይሄ ነው። ሌላው የአንቶኔ ነው። አንቶኔ የ multi million dollar ቀርቦለት ነበር ከአረብ ሀገራት ታውቃላችሁ፣ ከአረብ ክለቦች ከአልናስር ምናምን፣ ግን ልጁ መቀበል አልፈለገም ተብሎ እንዲሁ ተገልጿል። ይሄ በጣም የሚያሳዝን ዜና ነው። ልጆቹ push እያደረጉ ነው ዩናይትድ የሚፈልጉትን ክለብ ተቀብሎ ጥያቄ እንዲለቃቸው ማለት ነው። አሁንም ምኞቱ እሱ ወደ ሪያል ቤቲስ መመለስ ነው ተብሎ ተገልጿል። ተጫዋቹ ተመሳሳይ dressing room መጋራት ይፈልጋል ከኢስኮ፣ ከኔልሰን ከተባለው እና እንደዚሁ ከቹቾ ፈርናንዴዝ ከተባሉ ተጫዋቾች ጋር። ይሄ ብራዚላዊ ተጫዋች የዓለም ዋንጫ ተስፋውንም ለማለምለም ሲል በተለይ ነው እዛው ሪያል ቤቲስ ቤት ለመቆየት ፍላጎት ያሳደረው ተብሎ ተገልጿል። ይሄ አንዱ ነው። የሆይለንድ ጉዳይ ቴሌግራፍ ጋዜጣ አንድ መረጃ አውጥቶ ነበር። 30 ሚሊዮን ፓውንድ ሂሳብ ብቻ ከቀረበላቸው ዩናይትዶች ለመሸጥ ዝግጁ ናቸው ተጫዋቹን ተብሎ ነው። ይሄ ሪፖርት ከወጣ በኋላ ብዙ ክለቦች ፈላጊዎች መጥተዋል። በነገራችሁ ላይ በተለይ ባየር ሊቨርኩሰን የቀድሞ የዩናይትድ አለቃ የሆኑት ኤሪክ ቴንሃግ ክለቡ እንዲያስፈርምላቸው ሆይላንድን የአጥቂ መስመሩን እንዲመራ ለክለቡ ሰዎች አሳውቋል። ችግሩ ተጫዋቹ እየፈለገ አይደለም፣ ከዩናይትድን መልቀቅ አይፈልግም። ለምን አትሉ? ብዙ ስላወራንበት ቤተሰቦቻችን ስለ ሆይላንድ ጉዳይ ማለት ነው። እና ሴስኮ ኖሮም እኔ ተጫዋቹ በዩናይትድ ቢቆይ ደስተኛ የሚሆን ነው እኔም የሚመስለኝ። እኔም ደስተኛ እሆናለሁ፣ እሱም ደስተኛ ይሆናል። Bench የመሆን ችግር የለበትም ልጁ። እና ግን ዩናይትድ ምናልባት ሴስኮን የሚያስፈርም ከሆነ አንድ ያለው ጥሩ መሳሪያ ይሄ ሆይላንድ ነው። ሆይላንድን ሊጠቀመው የዝውውሩ አካል ላይ ያደርግ ይችላል። ሌፕዚሾች በጣም ይፈልጉታል። ብዙ ፈላጊ ክለብ ግን አለው ልጁ። ሌፕዚሽ ብቻ አይደለም፣ ኤሲ ሚላን ይፈልገዋል። ቅድም እንደነገርኳችሁ ሌቨርኩሰን፣ ጁቬንትስ፣ ኢንተር ሚላን፣ ቦሩሲያ ዶርትመንድ ሁሉ ሳይቀር፣ ፍራንክፈርት ሁሉ ሳይቀር የተጫዋቹ ፈላጊ ናቸው። ወደ ሰባት ስምንት ክለቦች ተደርድረዋል ማለት ነው። እና ይሄ ልጅ መጨረሻው ምን ይሆናል የሚለው ወሳኝ ነው። አሁን በቅርብ የሚፈታ አይደለም። የዩናይትድ የቤንጃሚን ሼሽኮ ጉዳይም የዚህ ተጫዋች ቆይታ እና መልቀቅ ላይ ትልቅ ተጽዕኖ ሊኖረው ይችላል ማለት ነው። ሌላው ክርስቲያኖ ሮናልዶ ዩናይትድ ቤት በፊት የቡድን አጋሩ የነበረውን ሜሰን ግሪንውድን እንዲያመጡለት ለክለቡ አመራሮች አሳውቋል ብለዋል። ይሄን ያለው የዲያሪዮ ማርካ የተባለው የስፔን ጋዜጣ ነው። ቤተሰቦቻችን፣ ከዚህ በፊት ብሩኖ ፈርናንዴዝ ይምጣልኝ ብሎ መጠቆሙን ታስታውሳላችሁ። ግን ብሩኖ ፈርናንዴዝ ቢያንስ ለአንድ season በማንቸስተር ዩናይትድ ቤት መቆየት እፈልጋለሁ በሚል ስላሳወቀና በዩናይትድ ቤት እንደሚቆይ ስለተናገረ የዝውውሩ የአል ሂላልም ሆነ፣ ባለፈው አልሂላል ነው፣ አሁን የሚፈልገው ግን አልናስር ነው። ይህን ጥያቄ አሁንም ብሩኖ ፈርናንዴስ ውድቅ ማድረጉ ተገልጿል። ምክንያቱም ብሩኖ ፈርናንዴዝ ከዓለም ዋንጫ በፊት ብዙ ተጫዋቾች እንግዲህ የሳውዲን ጥያቄ ውድቅ እያደረጉ ያሉት ዓለም ዋንጫ ላይ ያላቸውን ተሳትፎ ላለማበላሸት ነው እና ብሩኖም ቢያንስ ነው የተባለው እንደ ቤን ጃኮብስ ከሆነ ለአንድ ተጨማሪ ዓመት በዩናይትድ ቤት መቆየት ይፈልጋል። ስለዚህ ክርስቲያኖ ሮናልዶ ጥረት ቢያደርግም ፖርቹጋላውያንን ለመሰብሰብ እየሞከረ ነው ማለት ነው። ሮናልዶ ዦዋ ፌሊክስን አስመጥቷል እንደምታውቁት። ከዛ ውጭ የሚያውቃቸውን ቀድሞ የተጫወተውን አብሮ በተለይ በዩናይትድ ቤት እንዲያመጡለት ክርስቲያኖ እየገፋፋቸው ነው። ብሩኖ አለ፣ አልሆነለትም። አንቶኒም ቢመጣ ደስተኛ ነው ተብሏል፣ አልሆነም። አሁን ደግሞ ሜሰን ግሪንውድ ላይ ትኩረት አድርጎ እንዲያመጡት ብሎ እየጠቆመ እየተናገረ ይገኛል ተብሏል። ያው ዩናይትድ 50% ድርሻ አለው ታውቃላችሁ እና 60 ሚሊዮን ፓውንድ አካባቢ ያቀርባሉ ተብሎ ነው። ዩናይትድ 30 ሚሊዮን ፓውንድ ከዚህ ተጫዋች ሽያጭ ብቻ ሊያገኝ ይችላል እየተባለ የሚገኘው። በጣም ፍላጎት አላቸው። ገፍተው ጥያቄ ሊያቀርቡ ነው ለማርሴይ ተብሎ ተገልጿል። ማርሴዎች ግን ወደ አውሮፓ ሻምፒዮንስ ሊግ ስለተመለሱ እና ልጁ በጣም ወሳኝ ነው። አሁን ለ pre-season እንኳን ጎሎችን እያስቆጠረላቸው ነው። ይህን ተጫዋች መልቀቅ መሸጥ አይፈልጉም ማርሴዎች። ይሄ ነገር ትንሽ የሜሰን ግሪንውድን የሳውዲ አረቢያ ዝውውር እንደዚሁ እንቅፋት ሊሆን ይችላል። የማርሴዎች ያለመሸጥ ፍላጎት ተብሎ ተነግሯል። ግን push ሊያደርጉ ይችላሉ። ዩናይትድ በመሀል ቤትም እንዲሁ ተጠቃሚ ሊሆን የሚችልበት እድል ሰፊ ነው ማለት ነው። አሁንም በብሩኖ ፈርናንዴስ ላይ አል ናስሮች ጥረት እያደረጉ ነው፣ ተስፋ አልቆረጡም ተብሎ ተገልጿል። ልጁን እየወተወቱ ነው። አሰልጣኙ ፖርቹጋላዊ ናቸው። እንደምታውቁት ቀድሞ በስፖርቲንግ ሊዝበን የመጫወት እድል የሰጡት ለብሩኖ ፈርናንዴስ የመጀመሪያ ጨዋታውን የስፖርቲንግ ሊዝበን አሰልጣኝ እያሉ ይሄን እድል የሰጡት ሰው ናቸው። ጆርጅ ጄሰስ ይባላሉ። አሁን የአልናስር አሰልጣኝ እየሆኑ ያሉት። ስለዚህ አልናስር ብዙ ፖርቹጋላውያን ያሉበት ቡድን መሆኑ አይቀርም በቅርቡ። ምክንያቱም ትኩረት እያደረጉ ያሉት በሮናልዶ ዙሪያ ቡድኑን እየገነቡ ስላለ ፖርቹጋላዊ አሰልጣኝ፣ ፖርቹጋላዊ ሮናልዶ፣ ዦዋ ፊሊክስ ፖርቹጋላዊ፣ ሌሎች ሌሎችም ፖርቹጋላዊ ተጫዋቾችን ለማምጣት ጥረት እያደረጉ እንደሆነ በዚህ መታዘብ ትችላላችሁ ማለት ነው ቤተሰቦች። የአሌሃንድሮ ጋርናቾ እና የቼልሲን ጉዳይ ስናይ ቼልሲዎች ንግግር ላይ ናቸው። በጋርናቾ ኮንትራት፣ በደሞዙ፣ በተለያዩ ጉዳዮች ላይ እያወሩት ነው። ፌነርባቼዎች አዲስ ፈላጊ ሆነው ብቅ ብለዋል። ጆዜ ሞሪንሆ ጋርናቾ እንዲመጣላቸው ቢፈልጉም ግን ተጫዋቹ ፍላጎት ወደ ቱርክ ሊግ ማምራት አይደለም። የጋላታሳራይ ሀሳብ 45 ሚሊዮን ዩሮ ለዩናይትድ ማቅረብ ነው። ግን ልጁ ቼልሲና ቼልሲን ብቻ ብሎ የሚቀርቡለትን ጥያቄዎች ውድቅ እያደረገ ነው። ፋብሪዚዮ ሮማኖ ትላንት በርካታ ክለቦች ለዩናይትድ እየደወሉ ነው፣ ከጀርመን አለ፣ ከጣሊያን እንደዚሁም ከስፔን ይህን ተጫዋች እናስፈርም የሚሉ ጥያቄዎች ከተለያዩ አቅጣጫዎች ለዩናይትድ ቢመጡም ግን ተጫዋቹ ቼልሲና ቼልሲን ብቻ ብሎ የቼልሲን ጥያቄ እየተቀበለ ስለሆነ ሁሉንም ሊያደምጥ ፈቃደኛ አልሆንም ብሎ እሱ ዘግቦታል። ስለዚህ ቼልሲዎች ደግሞ አሁን በቀጣይ እሱንና ዣቪ ሲሞንስን ለማስፈረም ይሰራሉ ተብሎ ነው የተነገረው። ግን የዝውውር መስኮቱ መዝጊያ ቀን ድረስ ይታገሳሉ አሌሃንድሮ ጋርናቾን ለማምጣት ተብሎ ተገልጿል። ከሱ በፊት ክሪስቶፈር ንኩንኩን ይለቁታል፣ ጄክሰንንም ቢሆን ይለቁታል ከ team ኡ ተብሎ ይጠበቃል። ቤተሰቦች፣ ራሂም ስተርሊንግም እንደዚሁ መልቀቁ አይቀርም ተብሏል። ማርክ ጉ የተባለውም ተጫዋች ሰንደርላንድን በውሰት ይቀላቀላል። ዣዋ ፌሊክስ ተሽጧል ለአልናስር በ50 ሚሊዮን ዩሮ። በጣም የሚያስገርም ነው ቤተሰቦቻችን፣ ከ add-ons ኡን ጨምሮ ማለታችን ነው። ታሪቅ ጆርጅ የተባለውም ተጫዋች እንዲሁ ለቋል። የጀርመን ክለቦች ይፈልጉታል ተብሏል እና ብሮሃም እንዲሁ ወደ በርንሌ በቋሚ ዝውውር መልቀቁ ተረጋግጧል ማለት ነው። ስለዚህ እነኚህ ሁሉ ተጫዋቾች በቼልሲ ቦታ ከለቀቁ በኋላ ጋርናቾንም ዣቪ ሲሞንስንም ለማምጣት ይሰራሉ። እስከ መጨረሻው ግን የዝውውር መዝጊያው ቀን ድረስ የጋርናቾ ቼልሲ ዝውውር ጉዳይ ሊጓተት ይችላል ነው የተባለው። ከዚህ በፊት እንደሰማነው ቤተሰቦቻችን፣ ያው ማወቅ ያለባችሁ ሩበን አሞሪም ከጋርናቾ ጋር እንደሚለያዩ፣ talent ያለው ተጫዋች ነው። ተጫዋቹ ግን አንዳንድ ጊዜ አብሮን ለመስራት ልጁ ፈቃደኛ ስላልሆነ እና ለምን አብሮን መስራት ፈቃደኛ እንዳልሆነ ማብራራትም ስለማይጠበቅብኝ ግልጽ ነው። ምክንያቱም ጋርናቾ ሌላ የተለየ environment ፈልጓል። የተለየ አሰልጣኝ ጋር አብሮ መስራት ይፈልጋል። ስለዚህ ይሄ ደግሞ ችግር ሊሆን አይችልም። ምክንያቱም አንዳንድ ጊዜ አንዳንድ ሰዎችን adapt ታደርጋለህ ወይም ትለምዳቸዋለህ፣ ጥሩ connection ይኖርሃል። አንዳንዴ ደግሞ ከአንዳንድ ሰዎች ጋር ቶሎ አትግባባም። በጋርናቾም ጉዳይ የተፈጠረው ያ ነገር ነው። ይሄ ደግሞ normal ነው ያሉት። Talent ኡ አለው፣ ግን ልጁ ብዙም ለመታዘዝ ዝግጁ ስላልሆነ ክለቡን ይለቃል አይነት ነገር ነው አስተያየት የሰጡት ማለት ነው ኤሪክ ቴንሃግ፣ ሩበን አሞሪም sorry አድማጮቼ። ስለዚህ እነኚህ በዩናይትድ ዝውውር ጉዳይ ላይ የወጡ ወይም ሊለቁ የሚችሉ ተጫዋቾቻችንን በተመለከተ እየወጡ ያሉ መረጃዎች ናቸው ቤተሰቦቼ። ሌላው ከአማካይ ክፍል ጋር በተያያዘው ዩናይትድ የተጨበጠ ነገር የለም፣ ጥንቃቄ ያስፈልጋል። ቤተሰቦቻችን አማካይ ይፈልጋሉ እናውቃለን። ከዚህ በፊት ነግራችኋለሁ። እነ ላውረን ዋይትዌልን ጨምሮ ፋብሪዚዮ ሮማኖ ጨምሮ ዩናይትድ አንድ አማካይ ያመጣል። ይሄ የሚቀር አይመስልም። Market ኡ opportunity ው የሚሰጣቸው ከሆነ፣ በተለይ በጣም ጥሩ ለሆነ አማካይ እድሉን ከሰጣቸው ገንዘቡ አለ። ዩናይትድ ቤት ገንዘብ ያጣሉ ብዬ አላስብም። ለምን እንዳልኩኝ ይህን በትላንት ቪዲዮ ማብራሪያ ሰጥቻለሁ። በደንብ ስሙት ቤተሰቦቻችን። ግን ይሄ ነገር የተጨበጠ ሂደት ላይ እስኪሆን ድረስ መታገስ ይኖርብናል። ምክንያቱም 9 ቁጥሩን ቦታ መጀመሪያ ይፍቱ፣ በዚህ መልኩ እየሄዱ ስለሆነ ማለት ነው። አለበለዛ ዝም ብሎ rumor ማራገብ ነው የሚሆነው እንጂ ሌላ የተጨበጠ ነገር አይኖርም። ስለዚህ አማካይ ክፍሉን ቦታና የግብ ጠባቂውን ስፍራ ቦታ አሁንም ኦናና በዩናይትድ ቤት የመቀጠል ነገር አለው። ዩናይትዶች ትኩረት ያደረጉት ዘጠኙ እና ዘጠኙ ላይ ብቻ ስለሆነ ምንም የሚጨበጥ ነገር ላወራችሁ አልችልም፣ rumor ኦችን እንዲሁ ከማድረስ ውጭ ማለት ነው። Rumor ም ሲባል ደግሞ በጣም ጥሩ የሆነ የገፋ rumor፣ እውነት የሚመስል rumor ሲሆን ብቻ አቀርብላችኋለሁ ለማለት ነው። ቤተሰቦቻችን፣ እንግዲህ አሁን የሚለቁ ተጫዋቾችን በተመለከተ ያሉኝ ዜና እነኚህ ናቸው። ወደ ቤንጃሚን ሼሽኮ ዝውውር ደግሞ በቀጣይ እናልፋለን። አሁንም አብራችሁኝ ቆዩ። Like አድርጉ ቪዲዮን። ጥሩ ነው፣ ተነቃቅታችኋል። ቤታችሁ ነው። ከዚህ ውጪ ትልቅ family ያለው፣ subscriber ያለው ዩናይትድ ቻናል የለም። ሞቅ ሞቅ አድርጉት ቤተሰቦቻችን፣ አብራችሁን ቆዩ። የቤንጃሚን ሼሽኮ ነገር ወደ እዚህ ዜና እንግባ። አሁን ቤተሰቦች እንግዲህ በትላንት በየሰዓቱ አዳዲስ ዜና ስለሚወጣ በየደቂቃው እንደዚህ አይነት ዜናዎች live ገብታችሁ የምታወሩበት አይነት ነገር ካልሆነ አስቸጋሪ ነው። በየጊዜው የሚገለባበጥ ነገር ስላለ እና ድንጋጤዎችም ስላሉ ማለት ነው። ድንጋጤ አለ፣ የዜናውን ጭብጥ አለመረዳት አለ። ምንድን ነው ሊል የፈለገው ዜናው? የቋንቋም ችግር ሊሆን ይችላል ወይ ደግሞ አንዳንድ ሰዎች ሲዘግቡት እና እናንተ ስታዩት በተለያዩ ማህበራዊ ድረገጾች ላይ አንዳንድ ሰዎች ሲዘግቡት ከራሳቸው ፍላጎት አንጻር እንዲህ ቢሆን ጥሩ ነው፣ የተሻለ ነው ብለው በሚያስቡት መንገድ መተርጎም አሁን ተለምዷል ማለት ነው። Google Translator ብዙዎቹ እንደሚጠቀሙ እናውቃለን። ግን Google Translator ደግሞ በጣም አሳሳች ነው። አንዳንዶች ደግሞ ዝም ብሎ በደፈና Google Translator ሲያዩ ዜናውን ውስጣቸው ካለው ምኞትና ፍላጎት እንዲሆን ከሚመኙት ነገር አንጻር መዘገብ እየተለመደ መጥቷል። እናንተ መደናበር እንደዛው ማለት ነው። እና ትላንት ያው ብዙ ሁካታ ተፈጥሯል በሴስኮ ጉዳይ። አሁን እሱን ሁካታ ለማጥራት ነው የመጣሁት ቤተሰቦቼ። ይህን ነገር በሱ ዙሪያ የተወሩትን መረጃዎች ከማጥራታችን በፊት ግን አሁን ይህን ዜና እየሰራሁላችሁ ባለበት ሰዓት Family ዎች፣ ቴሌግራፍ ጋዜጣ አንድ መረጃ ይዞ ወጥቷል። Latest ኡን ላቅርብላችሁና ወደ ማታዎቹ ምናምን እንመልሳለን። ቴሌግራፍ ላይ የሚጽፈው ደከር እንዳለው ከሆነ ቤንጃሚን ሴስኮ እየጠበቀ ነው። ዩናይትዶች የመጨረሻ ውሳኔውን still እስካሁን አልወሰኑም። እስከዚህ ሰዓት ድረስ እኔ ዜናውን የሰራሁት በኢትዮጵያ 5 ሰዓት ላይ ነው። Family ዎች፣ ዝናብ በጣም አስቸግሮኝ አሁን still አሁንም አልለቀቀም። ዝናብ እየዘነበ ነው እና በጊዜ record ማድረግ አልቻልኩም። ለዛ ነው እግረ መንገድ ልንገራችሁ፣ አንዳንዴ ማረፍድባችሁ ምናምን በዚህ ምክንያት ነው እና አሁንም still አለ ዝናቡ ግን። Anyways፣ ቴሌግራፍ ደከር ምንድነው ብሎ የተናገረው? የመጨረሻ ውሳኔ ያልወሰነም እስካሁን እስከ 5 ሰዓት ድረስ፣ anytime anything ግን ሊቀየር ይችላል እና ልጁ ዩናይትድን እየጠበቀ ይገኛል ብሎናል። ይሄን አስምሩበት። The latest ኡ ይሄ ነው። አሁን ወደ ትላንትናው ዘገባ እንምጣ። ዴቪድ ኦርንስተን ዘ አትሌቲክ ጸሐፊ እንደዚህ ብሎ ዘገባውን ይዞ ወጣ። Exclusive ብሎ ነው ያወጣው። ብዙ ጊዜ ያው የእንግሊዝ ዝውውሮችን በተመለከተ ይቀድማል ታውቃላችሁ። ኦርንስተን በተለይ ዩናይትድን የተመለከቱ መረጃዎች ሲኖሩ፣ አሁን ደግሞ በኒውካስል ቀድመዋል። ከዛ በኋላ ነው ፋብሪዚዮ ሮማኖ እያጠራ አንዳንድ መረጃዎችን እየጨመረ የሚነግረን። ኦርንስተን ኒውካስል ዩናይትዶች ሁለተኛ የተሻሻለ ጥያቄ ኦርንስተን ኒውካስል ዩናይትዶች ሁለተኛ የተሻሻለ ጥያቄ አቀረቡ በይፋ ለቤንጃሚን ሴስኮ ዝውውር ብሎ ዘገበ። ሂሳቡ 80 fixed ነው፣ 80 ሚሊዮን ዩሮ plus add-ons ደግሞ 10 አለ። Total ለ22 ዓመት unproven ለሆነ talent ኡ ግን ላለው ከፍተኛ የሆነ እምቅ talent ላለው ተጫዋች 90 ሚሊዮን ዩሮ አቀረቡ። Add-ons 10 ሚሊዮን ዩሮ ማለት ነው። ቤተሰቦች imagine አስቡት። ከዛ ምን አለ አሁን የዴቪድ ኦርንስተን መረጃ እንጨርስ። Nothing agreed አለ። ምንም የተስማሙት ነገር ግን የለም እስካሁን ድረስ። አርቢ ሌፕዚሽ ግን ማንን favor ያደርጋል? ኒውካስል ዩናይትድን favor ያደርጋል። ለምን ኒውካስልን እንደሚመርጡ እነግራችኋለሁ family ዎች። በዛ ላይ plus አለና ደግሞ no Manchester United proposal yet ብሎ ተናገር። አሁን የአርቢ ሌፕዚሽ ስጋት ምን መሰላችሁ? እቺ gentlemen's agreement የምትባለዋ ነገር አለች። በዚች agreement ምክንያት ከዩናይትድ ይልቅ ኒውካስልን ማድመጣቸው፣ ኒውካስልን ይበልጥ more ማቅረባቸውና ለኒውካስል ማድላታቸው የሚጠበቅ ነው። ዴቪድ ኦርንስተን ይሄን ገልጾታል። ከዚህ በፊትም እኔ ስጋት ነበር፣ አርቢ ሌፕዚሽ ዩናይትድን ላይመርጥ ይችላል። ምክንያቱም ዩናይትዶች ከወኪሉ ጋር ያለውን ኮንትራትና ይሄ gentlemen's agreement ኡን በስንት መልቀቅ እንደሚችል ለትልቅ ክለብ ዩናይትድ ያው አንዱ ነው ታውቃላችሁ። እሱ ኒውካስል የለበትም። በጣም ቁልፍ ነገር ነች እቺ ነገር በነገራችሁ ላይ። ስለዚህ ይሄን ስለሚያውቁ ሌፕዚሾች ልጁ ያችን gentlemen's agreement አንስቶባቸው በጫና ዩናይትድን መርጦ ወደ እነሱ ልቀቁኝ እንዳይላቸው ስጋት ስላለ የኒውካስል ጥያቄ ለነሱ በየትኛውም ረገድ በ structure ም በሉት አመቺ ነው። አሁን ይሄን አልክድም ቤተሰቦቼ፣ ኒውካስሎች ትልቅ advantage አላቸው ብዬ የማስበው ይህን ዝውውር ወደ ዩናይትድ ምናልባት ሴስኮ ላይመጣ ይችላል ብዬ የምሰጋበት አንዱ ምክንያት ይሄ ነው። እውነት ለመናገር እኔ ይሄን ምክንያት እሰጋለሁ። ያቺ gentlemen's agreement ስላለች ዩናይትዶች ያችን ለመጠቀም ልክ አሁን አርሰናሎች እንደተጠቀሙት ማለት ነው ጌኬሬሽን ለማስፈረም። አሁን ይሄን ይመስላል የዴቪድ ኦርንስተን ዘገባ። አያችሁ፣ ኒውካስሎች አቀረቡ ነው እንጂ ሁለተኛውን ሂሳብ አቀረቡ። 80 ሲደመር 10፣ መጀመሪያ 75 ሲደመር 5 ነበር ያቀረቡት እንጂ ዩናይትድን እሱ ትቶ ኒውካስልን መርጧል የሚል አንድም አይነት መረጃ አልወጣም። ማታ ሲንሸራሸር የነበረውን ነገር እያየው ስለነበር family ዎች። ከዛ ምን ተባለ? በፌስቡክ መንደር ላይ በተለይ ኢትዮጵያ ውስጥ ያሉ አንዳንድ የፌስቡክ ገጾች ምን ብለው አወሩ? በመጨረሻም ቤንጃሚን ሼሽኮ ከማንቸስተር ዩናይትድ ይልቅ ኒውካስል ዩናይትድን መርጧል ብለው ደመደሙ። ይሄ እኮ በጣም የሚያሳፍር ነገር ነው ቤተሰቦቻችን፣ በጣም የሚያሳፍር ነገር ነው። በጣም ያሳፍራል። እናንተ አምናችሁ አንድን የመረጃ ምንጭ ነው ብላችሁ አምናችሁ በትልቅ ደረጃ ያለ ፌስቡክ ገጽ በዚህ መልኩ እናንተን ሲያሳስት በጣም በጣም ይሄ shame የሆነ ነገር ነው። ያተረጓጎም ስህተት ነው፣ የትርጉም ስህተት ነው። ወይ ደግሞ admin ኡ ያንን ዜና ያወጣው መጻፍ የፈለገው ሰው ይሄ እንዲሆን ኒውካስልን እንዲመርጥ ይፈልጋል ማለት ነው። ምኞቱን ነው ገባችሁ? ቶሎ ብሎ የምኞቱ ውስጥ ያለውን ነገር ነው እንትን የሚለው። ከዛ ውጭ ምን አለ መሰላችሁ፣ ድንጋጤ አለ። ለምሳሌ አሁን ዩናይትድ ምንም አላቀረበም። እኔ ስለ ዩናይትድ እነግራችኋለሁ። ለምንድን ነው ዩናይትድ እስካሁን ዝም ብሎ ያየው የሚለውን ነገር ማለት ነው ላብራራላችሁ ሞክራለሁ። ይሄንን ሁለተኛ የተሻሻለ bid አቅርበው እንግዲህ 90 ሲደመር I mean 80 ሲደመር 10 ሲያቀርቡ ሰው ድንግጤ ማለት bid ቀረበ ማለት፣ ጥያቄ ቀረበ ማለት ዝውውር በቃ አለቀ ማለት እኮ አይደለም። Family ዎች፣ አለቀ ማለት አይደለም። ምንድን ነው "the loudest on the room is not" ምናምን ይባላል። የሆነ አባባል አለ እኮ በእንግሊዝኛ። ክፍል ውስጥ በጣም የሚጮኸው የሚንቀለቀለው ተማሪ ጎበዝ ነው ማለት አይደለም። ጎበዝ ነው ማለት አይደለም። ቤተሰቦች፣ ኒውካስል አንድ አቀረበ፣ ውድቅ ተደረገ። ሁለተኛ ደግሞ ይኸው 90 almost ግን በ80 ያዙት፣ fixed ኡ 80 ስለሆነ አቀረበ። ኒውካስል እንዲህ እየተንቀሳቀሰ loudly እየጮኸ ስለሆነ፣ የኒውካስል ወሬ በጣም እየጮኸ ስለሆነ ዝውውር ወደ ኒውካስል አለቀ ማለት አይቻልም። እና እንደዚህ አይነት የፌስቡክ ገጾችን መረጃዎች እናንተ በጣም በጥንቃቄ ልታጣሩ ይገባል። እኔ እዚህ ጋር አጣራላችኋለሁ። እኔ ከዩናይትድ ደጋፊነት አሁን ራሴን ነፃ አውጥቼ ነው ልነግራችሁ የምፈልገው። ሁሌ ነው እምላችሁ ቤተሰቦች፣ ምክንያቱም ይሄ የዝውውር መረጃ በጣም sensitive ነው፣ sensitive ነው። እናንተም እንደ ደጋፊ ዝም ብላችሁ መስማት ያለባችሁ ለጆሮአችሁ የሚመቸውን የሚጥመውን ነገር እኔ ልሰጣችሁ አልችልም። ይሄ የ clickbait አይነት ወሬ ላወራችሁ አልፈልግም። እኔ አይምሮዬም እንደዛ አይፈቅድልኝ ቤተሰቦች። ስለዚህ ኒውካስልን ልጁ መረጠ ከዩናይትድ ይልቅ የተባለው totally 100% ሀሰት ነው፣ ሀሰት ነው። በቃ እዚህ ጋር እንደዚህ አይነት ወሬ ሲያወራችሁ የሆነ ገጽ block ማድረግ አለባችሁ። Block ማድረግ ወይ ሌሎች የሚታመኑ የዜና ምንጮች እስኪያወሩ መጠበቅ ነው ያለባችሁ። ግን አንድ እውነታ ደግሞ ልንገራችሁ። ይሄ ክሬግ ሆፕ የተባለ የዴይሊ ሜል ጋዜጣ ያወጣውን መረጃ ተንተርሰው ነው ይሄንን የተናገሩት። ልጁ ኒውካስልን መረጠ ብለው የዘገቡት በድፍረት ግን በጥልቀት መረጃውን ካለማንበብ ነው። ዴይሊ ሜል ጋዜጣ ውስጥ ገብተው ክሬግ ሆፕ የተባለው ከዚህ በፊት ስነግራችሁ ነበር፣ የኒውካስል ሪፖርተር ነው በዴይሊ ሜል ጋዜጣ ላይ። እና ስለ ኒውካስል አሁን ዩቲዩብ ቻናል አለው። ከፈለጋችሁ እዛ ገብታችሁ ብትሰሙት ክሬግ ሆፕ ብላችሁ search አድርጉት ቤተሰቦች፣ ይናገራል። እሱ ስለ ኒውካስል ለኒውካስል ቅርብ የሆነ ሪፖርተር ስለሆነ ምን ብሎ ነው የተናገረው? አሁን በጥልቀት article ኡን ገብታችሁ ስታነቡ ኒውካስሎች ማበረታቻ ተሰጥቷቸዋል ከተጫዋቹ ሁለተኛ የተሻሻለ ሂሳብ እንዲያቀርቡ ኒውካስሎች ተበረታተዋል ከተጫዋቹ ወገን። ስለዚህ ሁለተኛውን ሂሳብ አቀረቡ ነው ያለው። ማበረታቻ ተስፋ አግኝተዋል፣ ተስፋ አግኝተዋል። ግን necessarily ተስፋ ማግኘት ማለት መምረጥ አይደለም። ይሄን ተጠንቀቁ። ከማን ጋር ላያይዝላችሁ? ከስካይ ስፖርት ጋዜጣ ዘገባ ጋር ላያይዝላችሁ። ስካይ ስፖርት ምን ብሎን ነበር? ተጫዋቹ open ነው to both projects ብሎናል። ብልጥ መሆን አለበት፣ wise መሆን አለበት። ተጫዋቹ ለሁለቱም ፕሮጀክቶች ምንድን ነው open ነው ማለት ምን ማለት ነው? አያችሁ፣ ኒውካስልንም መጣል አልፈለገም፣ ዩናይትድንም መጣል አልፈለገም። 50-50 ይዟቸው እየሄደ ነው። ስለዚህ ለኒውካስል እስካሁን ድረስ እንደውም ፈርተው ነበር ማለት ነው። በቃ ልጁ እኛን አይመርጠንም የሚል ስጋት ነበራቸው ማለት ነው። ከዛ ትላንት አሁን የተወሰነ hope ሲሰጣቸው፣ ተስፋ ሲሰጥ፣ ተቀብሎ ወደ ዩናይትድ ሊመጣ እንደሚችል ተስፋ ነው እያልኳቸው ያሉት። ዘገባውም የሚለው ተስፋ ነው። በተጫዋቹ ወገን ተስፋን አገኙ ነው። ተስፋ ማለት ግን ምርጫ ማለት አይደለም። ይህን ተጠንቀቁ። እያንዳንዱ ቃል እኮ የራሱ የሆነ expression አለው፣ መገለጫ አለው። ተስፋ የተባለበትና ምርጫ የተባለበት ምክንያት ምንድን ነው? ሁለቱ ቃሎች ይለያያሉ ቤተሰቦች። ተስፋ ተስፋ ነው ይሆናል። በተስፋ ነው እኮ የምንኖረው እንላለን አይደል? ወደፊት ምናልባት አይታወቅም ሊሳካልን ይችላል ብለን ነው የምንገልጸው የምንጠቀምበት ቃሉን። ምርጫ ከሆነ ግን already በቃ ተመርጧል። ይሄ ምርጫ አይደለም በኒውካስል ወገን ያለው ስሜት አሁን ማለት ነው። እንደውም ምን ልነግራችሁ እፈልጋለሁ መሰላችሁ? ይሄ ፍርሃትን ነው የሚያሳይ በኒውካስል በኩል። አሁን የኔን ሀሳብ ደግሞ ስነግራችሁ ከዚህ ሰው መረጃ ተነስቼ ኒውካስል ቤት ከፍተኛ ፍርሃት አለ ማለት ነው። ልጁ ወደ ዩናይትድ ይሄዳል የሚል ከፍተኛ ስጋት፣ ፍርሃት አላቸው። ስለዚህ ምን እያደረጉ ነው? ዩናይትድ bid፣ official የሆነ bid እስካሁን ድረስ ለአርቢ ሌፕዚግ አላቀረበም። Official ይሄው bid ስል አሁን መጠንቀቅ አለበት። Bid ሁለት አይነት bid ነው ያለው። ዩናይትድ ብዙ ጊዜ ሲደራደር በዚህ ክረምት የዝውውር መስኮት ላይ የሚከተላቸው ስትራቴጂዎች ምንድን ናቸው? ከክለቡ ጋር የመነሻ የመጀመሪያ ጥያቄ አሁን ያቀርባል። ለምሳሌ ብሪያን እምቡሞ ላይ ይሄንን አደረጉ። ለምንድን ነው ብሪያን እምቡሞ ላይ የመነሻ ጥያቄ ያቀረቡት? ምክንያቱም ልጁ ምርጫው ዩናይትድ እና ዩናይትድ ብቻ ስለሆነ ነው። ልብ በሉ፣ አካሄዳቸውን ልብ በሉ። በጣም ብልጥ ናቸው አሁን የዩናይትድ ሰዎች። ብሪያን እምቡሞ ሌላ ፈላጊ ክለብ ስለሌለ፣ ሁሉንም ስላገለለና ስለ ዩናይትድ ብቻ ብሎ እየጠበቀ ስለሆነ የመጀመሪያውን አቀረቡ። አልሆነም። በጣም ቆዩበት፣ ተወያዩ። የመጨረሻውን አቀረቡ። በቃ አለቀ። አረ ቤተሰቦች፣ ምን እያለን ነበር በዛ ሰዓት? እርግጠኛ እስኪሆኑ ድረስ ዩናይትዶች ሁለተኛውን ሂሳብ አያቀርቡ፣ እንደሚቀበሏቸው ሲያውቁ ነው የሚያቀርቡት። አሁንም በዚህ ተጫዋች ዝውውር ዙሪያ ዩናይትድ አልተንቀለቀለም። ገለል ብሎ ቁጭ ብሎ እያየ ነው ኒውካስል ምን እንደሚሰራ፣ ኒውካስል ምን ያህል ገንዘብ እንደሚያቀርብ የመጀመሪያውንም የሁለተኛውንም information ኑ ከየትኛውም ሰው በላይ ቀድሞ አላቸው፣ እነሱ መረጃው አላቸው። ዩናይትድ ሁለተኛውን ሂሳብ ሲያቀርብ ከወዲያው ሌፕዚሾችን እንግዲህ ሰው ሲጠይቋቸው ዩናይትድን እናውቃለን እኮ አሉ ብለው መለሱ። እናውቃለን፣ ኒውካስሎች ይህን ያህል ገንዘብ እንደሚያቀርቡ እናውቃለን፣ ግን እናንተም ተረጋጉ፣ እኛም እናቀርብላችኋለን ብለው ነው የመለሱላቸው። እኛም ጥያቄ ይዘን እንመጣለን ብለው አሁንም ደግሞ ራሳቸውን ከዝውውር ፉክክር ውስጥ እንዳሉ ነገር ቁጭ ብለው እያዩ ነው። ኒውካስል ምንም ነገር ሳያቀርቡ ኒውካስልን እያሸበሩ ምንም ሳያቀርቡ። የማንቸስተር ዩናይትድ ዝምታ ኒውካስልን አስፈራ አስፈራ። አሁን ያለው fact ነው። ለምንድን ነው ማንቸስተር ዩናይትድ ዝም ያለው ለሚለው መረጃውን ደግሞ አሁን ቀጣይ የተባሉትን ነገር ልነግራችሁ እወዳለሁ፣ ላብራራላችሁ እፈልጋለሁ። ቤተሰቦች ግን ትንሽ ነገር ጫፍ ተይዞ ያተረጓጎም ስህተት ነው። ከእናንተም ጉጉት አንጻር ይመስለኛል bid ቀረበ ሲባል ገብታችሁ article አንብባችሁ ከማጣራት ይልቅ ቶሎ የማመን ባህሪ ያለባችሁ ይህን ነገር መጠንቀቅ ያስፈልጋል። አሁን ይሄ ነገር ከተባለ በኋላ ፋብሪዚዮ ሮማኖ ደግሞ ወጣና ቅድም የዘ አትሌቲክን መረጃ ነገርኳችሁ። ይሄ የዴይሊ ሜል የኒውካስል ሪፖርተርን መረጃ ነገርኳችሁ። ከዛ ፋብሪዚዮ ወጣና ምን አለ መሰለህ በ breaking ኒውካስል ዩናይትዶች 90 ሚሊዮን ዩሮ bid ካቀረቡ በኋላ add-ons ኡን ጨምሮ ማለት ነው፣ ዩናይትዶች ለአርቢ ሌፕዚሽ እንዲህ ብለው ነገሯቸው። እኛም ዝግጁ ነን፣ ለሴስኮ እንመጣለን፣ ጥያቄ እናቀርብላቸዋለን። ግን ተጫዋቹ እኛን መርጦ ወስኖ ወደ እኛ ለመምጣት ፈቃደኛ የሚሆን ከሆነ ብለው ነገሯቸው። ይሄ ማለት still እስካሁን ቤንጃሚን ሴስኮ ኒውካስልም አላለም፣ ዩናይትድም አላለም፣ ምርጫውን አላሳወቅም። ቤተሰቦች ምርጫውን አላሳወቅም። ምክንያቱ ለምንድን ነው? ከዛ በኋላ አርቢ ሌፕዚሾች ዩናይትድ ጥያቄ ያቀርባሉ ብለው እየጠበቁ ነው ያሉት። ከማንቸስተር ዩናይትድ የሆነ ነገር ይጠብቃሉ። አሁን በዚህ ሰዓት ዩናይትድ match ያደርጋሉ ይህን ጥያቄ። ብዙ ጊዜ ደግሞ አሁን ወደ ቅድሙ ስመለስ በብሪያን ምቦሞ ዝውውር ላይ የተነሳውን የዩናይትድ ጥያቄ አቀረበ፣ ይህን ያህል ሂሳብ አቀረበ የሚለውን መረጃ verbally ነው አሁን የሚያቀርቡት። በነገራችሁ ላይ ዩናይትድ የተጻፈ በ document የተዘጋጀ ሂሳብ አላቀረበም። 80 ሚሊዮን ዩሮ አቅርቧል ተብሎ በደንብ ተደርጎ ተወርቷል። አውርተናል። እኔም ዜናውን ነግሬያችኋለሁ ቤተሰቦቻችን። ኪከር መረጃውን አውጥቶታል። ግን እነኚህን አቅርቦቶች የሚያወሩ የሚታመኑ የዜና ምንጮች እንደገለጹልን ከሆነ verbally ነው። Verbally ማለት ሲወያዩ በስልክ ወይ ሲነጋገሩ ወይ ከወኪሉ ጋር ሲያወሩ ይሄን ያህል bid አቀረቡ፣ okay፣ ይሄን ያህል bid ማ እኛም እናቀርባለን፣ እኛም ማቅረብ እንችላለን፣ ይህን ያህል እንሰጣችሁ እንችላለን በሚል የሚወያዩት ነገር ነው። ይሄ verbal አቅርቦት ይባላል። ልዩነቱ መጽሐፍና ጽፎ ማቅረብና ከእንደገና በቃል ደግሞ የመስማማት አይነት ነው። Verbal agreement የሚባል ደግሞ አለ። Verbal agreement official የሆነ bid ደግሞ አለ። ዩናይትድ official ኡን አላደረገም። ለምን? የኒውካስልን ሁኔታ ቁጭ ብሎ እያየ ነው። ምክንያቱም ምንም ጥቅም የለውም ዩናይትድ officially bid ቢያቀርብ ኒውካስሎች አሁን energy ያቸውን እስካልጨረሱ ያውቃሉ። እስከ መጨረሻው ድረስ ኒውካስሎች ይሄ ለዚህ ተጫዋች አሁን ሌላ ደግሞ 10 ጨምረው ሊመጡ ይችላሉ። ይህን ታውቃላችሁ ቤተሰቦች። ለአርቢ ሌፕዚሽ ተመችቷል ነገሩ። አሁን እነሱ ቁጭ ብለው የሁለቱን ክለቦች ሽኩቻ እየሞቁ ነው። ዩናይትድን እየተጠራጠሩ መቼ ነው ዩናይትድ ደግሞ የሚገባው እዚህ እያሉ በደስታ ሌፕዚሾች በምቾት ከሚፈልጉት በላይ ነው የሰጧቸው ለዚህ ተጫዋች ዝውውር ከሚፈልጉት በላይ። አሁንም ደግሞ ጨምረው በእልህ ዩናይትድ ስላለ ጨምረው ደግሞ ኒውካስሎች ሊመጡ ሌላ ጥያቄ ሊያቀርቡ ይችላሉ ቤተሰቦች። ለዛ ነው ዩናይትዶች ገለል ብለው ኒውካስሎችን ለማስጨረስ እስቲ ምንድን ነው የመጨረሻ ሁኔታቸው፣ እስቲ እዚህ ላይ ያቆማሉ ሁለተኛው ጥያቄ ላይ ወይንስ አሁን ደግሞ ሶስተኛው ላይ ያቆማሉ? ያን አንድ ይከታተላሉ። ከዛ በኋላ ልጁስ ምን ውሳኔ ላይ ይደርሳል? እርግጠኛ ነኝ የመጨረሻ ውሳኔውን ከማሳወቁ በፊት ተጫዋቹ በይፋ ለዩናይትድ ያሳውቃል። ያሳውቃል ስል ምርጫውን ያሳውቃል። ኒውካስልን ከመረጠ ኒውካስልን የመረጥኩት ለምን የሚለውን ይጠይቁታል። እንዲህ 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 ብሎ እሱ ምክንያቱን ያስረዳቸዋል። አይ እንደዚህ ከሆነ እነሱ የሚችሉ ከሆነ ከቻሉት፣ አይ እንዲህ እንዲህ ከሆነ እኛ ጋር ደግሞ እንደዚህ አለ እንደዚህ እንደዚህ ብለው ተነጋግረው ከዛ ማድረግ የማይችሉት ነገር ሲሆን ነው ዩናይትዶች ከዛ በኋላ ተጫዋቹ ራሱ አሳውቆ ወደ ኒውካስል ሊሄድ የሚችለው። የሚሆነው አካሄዱ እንደዛ ነው። ልጁ ለዩናይትድ ሳይነግር አሁን ለዩናይትድ ቅድሚያ መስጠቱን ምንም አትጠራጥሩ። ለዩናይትድ ቅድሚያ ባይሰጥ እስካሁን የኒውካስል ንብረት ይሆን ነበር። ይሄን ደጋግሜ ደጋግሜ ነግሬያቸዋለሁ። ማንቸስተር ዩናይትድን እየጠበቀ ባይሆን ሴስኮ እስካሁን የኒውካስል ተጫዋች ይሆን ነበር ከሳምንት በፊት። ለዩናይትድ ነው ጊዜውን እየሰዋ ያለው ልጁ። በኒውካስል ጥያቄ እርግጠኛ አይደለም። ኒውካስል ቤት የፈራው ነገር አለ እዛ ለመሄድ።
ያልተመቸው ነገር አለ። ለዩናይትድ ደግሞ የሆነ የጓጓበት ነገር አለ ዩናይትድ ቤት። ስለዚህ ዩናይትዶች አሁን ቁጭ ብለው መከታተል እንደያዙት፣ አርቢ ሌፕዚሽ ደግሞ ሞቋቸዋል። ይሄ ነገር ተመችቷቸዋል። ዩናይትድ ከመቼ መቼ እዚህ ላይ ጣልቃ ገባ እያሉ እየተጠባበቁ ነው ያሉት። ስለዚህ ፋብሪዚዮ ሮማኖ ሁለተኛው bid ሲቀርብ ዩናይትዶች እናውቃለን እኮ ሁለተኛውን እንደሚያቀርቡ፣ ኒውካስሎች ምን ለማቅረብ እንደተዘጋጁ ሁሉ ያውቃሉ። Aware ናቸው። ምክንያቱም ወኪሉ አለ። ወኪሉ ከዩናይትድ ጋር እያወራ ነው፣ ይነግራቸዋል። ኒውካስሎችም እያወሩት ስለሆነ ይህን ያህል ነገር ልናቀርብ ነው ብለው አርቢ ሌፕዚሾችም እንደዚሁ ያው communicate ያደርጓቸዋል። ምክንያቱም ዩናይትድ አሳውቁኝ እኔም ስላለሁ ብሎ ለአርቢ ሌፕዚሽ ሌፕዚሾችም ይኸው ይሄን ያህል ቀርቦልናል ብለው ደግሞ የኒውካስልን ጥያቄ እንደዚሁ ለዩናይትድ forward ያደርጋሉ፣ ያቀርባሉ። እንዲገቡ ጨረታ ውስጥ እንዲገቡ ይፈልጋሉ። እና እዚህ ሁኔታ ላይ ነው አሁን ያለው ማለት ነው። ትልቁ ቁልፍ የሆነው ነገር፣ ትልቁ የሆነው key ያለው ተጫዋቹ ጋር ነው። Still እስካሁን ተጫዋቹ ደግሞ አልወሰንም። ቤተሰቦች፣ still እስካሁን ድረስ ተጫዋቹ አልወሰንም። ለምንድን ነው ያልወሰነው? ያልወሰነበት ምክንያት ተጫዋቹ በዩናይትድ እርግጠኛ መሆን ይፈልጋል። ለዛ ነው የጠበቀው፣ ቀኑን ጊዜውን እየሰዋ ያለው ቤንጃሚን ሴስኮ። እስቲ ዩናይትዶች ደግሞ ምን ያህል ይሄዱልኛል፣ ኒውካስል ዩናይትዶች እየከፈሉ ያሉትን መስዋዕትነት እነሱስ ለመክፈል ዝግጁ ናቸው ወይ? የሚከፈለውን ነገር ከፍለው I think እኔ የግል ጉዳይ አይደለም፣ ልጁ ዩናይትድን እንደሚመርጥ አሁን ሁኔታዎች ነው የሚያስታውቁት በውስጡ ማለት ነው። ፍላጎቱ ይሄ dream የሆነው move የማንቸስተር ዩናይትድ ነው። ግን ብዙ ነገሮች የዝውውሩን ውሳኔ፣ የተጫዋቹን አጠቃላይ የመጨረሻ ውሳኔ ሊቀያየሩ ይችላሉ። ዩናይትዶች ለዚህ ነገር በተለይ ከሌፕዚሽ ጋር ሊስማሙ ይችላሉ ወይ የሚለው የተጫዋቹ ከፍተኛ የሆነ ስጋት ነው። ዩናይትዶች ጋር ኒውካስሎች ችግር እንደሌለባቸው ያውቃል። ለዛ ነው ልጁ ኒውካስልም ቢፈልግ ቀደም ብሎ ኒውካስሎች የመስማማት ችግር ስለሌለባቸው ለምን አይሄድም ወደዛ ይሄዳል ያልኳቸው። ይሄዳል። ይሄን logical ሆናችሁ አስቡት። ልጁ ለዩናይትድ ጊዜ እየሰጠ ነው። ኒውካስልን እያስጨረሰ እዚህ ኒውካስሎችን ግፉ፣ በርቱ፣ አይዟችሁ እያለ፣ ምክንያቱም ዩናይትድ እንደሚወስደው እርግጠኛ አይደለም። እንዴት እርግጠኛ ይሆናል ይሄ ልጅ? ምክንያቱም ኒውካስሎች ደግሞ አሁን ይበልጥ 10 ጨምሮ 100 ቢያደርጉት እና ዩናይትድ ደግሞ 100 ባያቀርብለት፣ ለአርቢ ሌፕዚሽ ዩናይትድ ባያቀርብስ? ምክንያቱም እቺ gentlemen's agreement እንዳለች አትርሱ። ያችን gentlemen's agreement ዩናይትድ መጠቀም ይፈልጋል። ኒውካስል የለበትማ። ስለዚህ ኒውካስል ደግሞ በማን ይመረጣል? በአርቢ ሌፕዚሽ ይመረጣል። እዛች gentlemen's agreement ውስጥ የለበትም። ስለዚህ ዩናይትድ እስከ ምን ያህል ድረስ push ያደርጋል ይሄን ልጅ ለማስፈረም የሚለው ተጫዋቹ የሚፈልገው guarantee ነው በዩናይትድ በኩል። ይህን guarantee የማይሰጡት ከሆነ ልጁ አፉን አያበላሽም። እንቀጥል፣ ካቋረጥንበት ቤተሰቦች እንቀጥል። ቅድም ሳወራችሁ ልጁ አፉን አያበላሽም ብዬ ያልኳችሁ፣ ምክንያቱም ምርጫውን አሳውቆ በኋላ ልጁ ጉድ መሆን አይፈልግም። ምርጫውን የማንቸስተር ዩናይትድ ብሎ ኒውካስልን ማሸሽ አይፈልግም ልጁ። አሁን ዝም ብዬ ይህን record እያደረኩ ነቅዬ ወጥቼ ነበር። ቤተሰቦች፣ ለምንድን ነው የወጣሁት? የሆነ breaking ነገር ይኖራል እና በኋላ የምናወራቸውን ነገሮች ሁሉ እንዳያበላሽ ብዬ ፈርቼ አዲስ ነገር ካለ ለመጨመር ነው። አሁን ይሄ እንዲህ ከተቆራረጠባችሁ ማለት ነው ረዘም ያለ ጊዜ እየወሰድን ነው። ዛሬ ማጥራት ያለብን ነገር ዛሬ በጣም ወሳኝ የሆነ ቀን ነው። በቤንጃሚን ሼሽኮ ዩናይትድ ዝውውር ጉዳይ ያው ስለ ዩናይትድ ስለምናወራ የጊዜ ገደብ ሰጥተውታል። 24 ሰዓት ያሳውቃችኋል ተብሎ ይታወቃል። በተለይ ዛሬ በጣም በጣም የቁርጥ ቀን ነው፣ ወሳኝ ቀን ይሆናል። ስለዚህ መረጃዎች በየሰዓታቱ ይቀያየራሉ። Even በየደቂቃው ሊቀያየር ይችላል። ለዛ ነው cut አድርጌው check ለማድረግ ጥረት ያደረግኩት፣ ግን ምንም አዲስ ነገር የለም። አሁን እየጠበቁ ነው ያሉት። ምናልባት 90 ሚሊዮን ዩሮ ሂሳብ የኒውካስል የመጨረሻ አርቢ ሌፕዚሽ የሚቀበለው ሂሳብ ሊሆን ይችላል። አሁን ባለው ሁኔታ በቃ ኒውካስሎች እኛ የቻልነውን ሁሉ ሰጥተንሃል፣ አንተ ከዚህ በኋላ የአንተ ውሳኔ ነው እና የመጨረሻው አሳውቀን አይነት ነገር ውስጥ ገብተዋል። ከሁለተኛው ሂሳብ በኋላ አሳውቀን ይሄ የመጨረሻ ነው ወይ እኛን ትመርጣለህ ና አሊያም ደግሞ በቃ ዝውውሩን አይነት የለም እንተው እንጂ እስከ ዝውውር መዝጊያ ቀን ድረስ በዚህ ሁኔታ አንዛለቅም የማለት ባህሪ ያላቸው። አይዛክን ለሊቨርፑል ለመሸጥ አሁን ኒውካስሎች አሰፍስፈዋል። በጣም በጉጉት እየጠበቁ ነው። መቼም የማያገኙት ትልቅ የሆነ ብር ከሊቨርፑል ቀርቦላቸዋል። ሊቨርፑል ረብሿቸዋል። ኒውካስል ዩናይትዶችን አምሷቸዋል። ልጁ ተመልሶ አሁን ልምምድ ቢጀምርም አይዛክ እንደማይቀጥል ከነሱ ጋር ያውቃሉ። ለዛ ነው የቻሉትን በሙሉ እዚህ ተጫዋች ላይ፣ ሴስኮ ላይ ገንዘብ እየጣሉ ያሉት። Maybe ሊጨምሩም ይችላሉ፣ አላቅም። ሌፕዚሾች ውድቅ አላደረጉትም በይፋ ይሄን ጥያቄ፣ officially ም accept እንዳደረጉት አልተገለጸም። ለምንድን ነው accept እንዳደረጉት ያልተገለጸው?
የተጫዋቹን ፍላጎት አያውቁም። ሌፕዚሾችም ከሁለቱ አንዱን እንደሚመርጥ ነው እነሱ የሚያውቁት። ስለዚህ ልጁ ኒውካስልን እንደመረጠ ሳያሳውቃቸው እና የልጁን ውሳኔ ሳይሰሙ እነሱም officially አይቀበሉትም። ጥያቄውን ግን ውድቅ ሊያደርጉት ይችላሉ፣ መብታቸውን ውድቅ ማድረግ መብታቸውን። Officially መቀበል ግን ቤንጃሚን ሼስኮ green light ኡን ሳይሰጥ እና እንደተቀበለው የኒውካስልን ጥያቄ ልጁ ፈቃደኛ እንደሆነ ሳይነግራቸው አይቀበሉትም። Officially በውስጥ ምናልባት ሊቀበሉ ይችላሉ። Officially ግን ይሄ አይሆንም። ቤተሰቦች፣ አሁን ዩናይትድ act የሚያደርግበት ጊዜ ደርሷል። ተጫዋቹ በውስጥ ለዩናይትድ አሁን officially communicate ማድረግ አይችልም። ልጁ ከባድ ነው። በዚህ ሁኔታ ነው የሚቀጥለው። ልጁ በዚህ ሁኔታ ነው የሚቀጥለው። ዩናይትዶች ይፋዊ የሆነ ጥያቄያችንን እናቀርባለን። መቼ? ልጁ ወደኛ ለመምጣት ፈቃደኛ መሆኑን ሲያሳውቀን፣ እኛን መምረጡን ስናቅ ብለዋል። በጣም ትልቅ የሆነ game ነው ዩናይትዶች እየተጫወቱ ያሉት። Risky የሆነ game። ልጁን ከእጃቸው ሊያስገቡ ይችላሉ፣ ወይም ደግሞ ልጁን በፍጹም በሚያሳዝን ሁኔታ ሊያጡት ይችላሉ። ዩናይትዶች በጣም calm ናቸው። ምን አይነት ካርታ ይዘው ወደዚህ ጨዋታ ውስጥ፣ ወደዚህ ዝውውር ውስጥ ጣልቃ እንደገቡ የሚያውቁት እነሱ ብቻ ናቸው። ግን ድብቅ የሆነ ካርታ አላቸው። በራስ መተማመን አላቸው። አንድም ሂሳብ ሳያቀርቡ ኒውካስል ዩናይትድን እየረበሹ ነው። ምንም ሳያቀርቡ፣ አንድ bid እንኳን፣ አንድ ዙር ሳያቀርቡ። ይሄ የያዙት ካርታ ምናልባት ከ gentlemen's agreement ኡ ጋር የተያዘ ሊሆን ይችላል። ዩናይትዶች የተማመኑበት ነገር አለ። ሁለተኛውን ሂሳብ ሲያቀርቡ ኒውካስሎች እኛም ችግር የለውም እናቀርባለን ብለው ለሌፕዚሽ በማሳወቅ ኒውካስልን እየረበሹ ወይንም ደግሞ ኒውካስሎች ከዝውውሩ ራሳቸውን እንዲያገሉ የፍርሃት ስሜት እንዲሰማቸው እያደረጉ ነው። አሁን ኒውካስሎች ጥይታቸውን የጨረሱ ይመስላል። በተጫዋቹም ወገን ለሌፕዚሽ መክፈል ያለባቸውንም 90 ሚሊዮን ዩሮ ለመክፈል ዝግጁ ሆነው እነሱ ready ናቸው። አሁን በቃ አሁን የቁርጥ ቀኑ 11ኛው ሰዓት ደርሷል። በቃ አሁን አሳውቀን ነው፣ የሰዓት ቀነ ገደብ አስቀምጧል። ያ ማለት አሁንም ከዝውውሩ ፉክክር ውጭ ይሆናሉ ማለት አይደለም። ከዚህ በኋላ ተጫዋቹ ምን ይወስናል አላቅም። ቤተሰቦች፣ እንግዲህ ውሳኔው የሚጠበቅ ነው። በጣም በጉጉት ይጠበቃል። የልጁ ውሳኔ መጨረሻ ላይ ምን እንደሚሆን አጓጊ ነው የሚሆነው። ልጁ ምን ይመርጣል? ፋብሪዚዮ ሮማኖ ትላንት ምን አለ መሰላችሁ? ተጫዋቹ ሲመርጥ ቀጣይ ክለቡን የሚመርጠው ብዙ ነገሮችን consider ያደርጋል። ብዙ ነገሮችን፣ ምክንያቱም በህይወት ዘመኑ የሚወስነው በጣም ከባዱ ውሳኔ ኒውካስል ልሂድ፣ ማንቸስተር ዩናይትድ ልሂድ፣ ከባዱ ውሳኔ አስቡት። በሱ እድሜ ሆናችሁ 22 ዓመታችሁ ነው። በጣም ተስፋ የሚጣልባችሁ አጥቂ ናቸው። በጣም ተስፋ የሚጣልባችሁ አጥቂ ወደ ዩናይትድ ብትሄዱ፣ ብትመርጡ ዩናይትድን አስቡ እንግዲህ gentlemen's agreement ስምምነት አለ። ለዩናይትድ ያ ትልቅ advantage ነው። ልጁ ዩናይትድን መርጦ በይፋ የሚያሳውቅ ከሆነ ከዛ በኋላ ከሌፕዚሽ ጋር ወኪሉ የሚገባበት ሰጣ ገባ ምናምን፣ ይሄ ሌፕዚሽን ማስገደድ ምናምን ይኖራል አይኖርም፣ እሱን አላውቅም። ቤተሰቦች፣ ዩናይትድ advantage ያለው በ gentlemen's agreement ኡ አለች። ኒውካስሎች ያ ጋር ስለሌሉ እነሱ በቻሉት power፣ ገንዘብ ነው power ኣቸው፣ በገንዘብ ለመብለጥ እየሞከሩ። ወደ ዩናይትድ መርጦ የሚመጣ ከሆነ አውሮፓ ሻምፒዮንስ ሊግ የለም። ግን ደግሞ ማንቸስተር ዩናይትድ ምንጊዜም ቢሆን ዩናይትድ ነው። የዩናይትድ የቀጣዮቹ 10 ዓመታት legend 10 ቁጥር 9 ቁጥር ተጫዋች ሆኖ በዩናይትድ ቤት ስሙ እስከ ዘላለም ሊጠራ ይችላል። እንደ ሌሎች ትላልቅ እንደ ኤሪክ ካንቶና ትላልቅ የዩናይትድ አጥቂዎች ሩድ ቫን ኒስተልሮይ፣ ዌይን ሩኒ። ኒውካስል አሁን የተሻለ ነገር ሊሰጠው ይችላል። በኮንትራት ሻምፒዮንስ ሊግ ሊሰጠው ይችላል። ግን ዩናይትድ ቤት ያለውን ዝና፣ ዩናይትድ ቤት ያለውን ዓለም አቀፍ ተቀባይነት ኒውካስል ሊሰጠው አይችልም ለልጁ። ስለዚህ ሲወስን ፋብሪዚዮ ሮማኖ ያለውን ነው ነገሮች፣ ልጁ ስለ ህይወቱ ነው እየወሰነ ያለው። ስለ ህይወት፣ ስለ አንድ ክለብ ወደ መሄድ አለመሄድ አይደለም፣ ስለ ቀጣይ ህይወቱ ነው የሚወስነው። ለዛ ነው ጊዜ መውሰድ የፈለገው። አላቅም deadline ኒውካስሎች ሰጡት እንጂ ዛሬ ብለው አሁን ጊዜም ሊፈልግ ይችላል። ልጁ ሲያስብ ሊጠነቀቅ ይችላል። እያየ ሁኔታውን የዩናይትድንም ነገር እያየ የኒውካስልንም እያየ ቀጣይ ክለቡ ላይ ውሳኔው ላይ ወይም ምርጫው ላይ ተጫዋቹ ከመድረሱ በፊት እነኚህ ነገሮች consider ያደርጋል። አንደኛ career ኡ life ኡን ነው ያለው ፋብሪሲዮ። የአውሮፓ እግር ኳስን አለ፣ ገንዘብ፣ ከማን ጋር ነው የሚሰለጥነው፣ አሰልጣኙ ማን ነው የሚያሰለጥነው፣ እነኝህን ሁሉ ነገሮች አይቶ ውሳኔ ላይ ይደርሳል ተብሎ ነው እየተገለጸ ያለው ማለት ነው። በዚህ መልኩ ነው እየተገለጸ ያለው። እነኝህን ሁሉ ነገሮች consider አድርጎ ነው የሚወስነው ልጁ።
አንድ ላውረን ዋይትዌል የተናገረውን ነገር ልንገራችሁ በደንብ፣ ይሄ ያጣራላችኋል የልጁን ሀሳብ ምን እንደሆነ። ላውረን ዋይትዌል የዘ አትሌቲክ ጋዜጠኛ ሲናገር በሴሽኮ ጉዳይ ላይ ምን አለ? እኔ ባለኝ information መረጃ መሰረት ተጫዋቹ አሁንም open ነው ወደ ማንቸስተር ዩናይትድ ለመምጣት። እስካሁን ውሳኔ አልወሰንም፣ ግን still open ነው ልጁ። ወኪሉ አለ ከማንቸስተር ዩናይትድ ጋር እያወሩ ነው ስለ ደሞዙ፣ ስለ የተለያዩ የቦነስ፣ የፊርማ ክፍያ ምናምን ምናልባት ሊሰጡ ይችላሉ ለወኪሉ። ስለዚህ ጉዳይ እያወሩ ነው። እና እኔ አሁን በዚህ ሰዓት አለ ላውረን ዋይትዌል እንደዚህ አይነት ወሬ እያወሩ ስለሆነ ወኪሉና ማንቸስተር ዩናይትዶች ይሄ ሼሽኮ ወደ ኒውካስል ዩናይትድ ለመግባት ተስማምቷል የሚለው ነገር ላይ እርግጠኛ ሆኜ ወደ ኒውካስል አድልቷል ልላችሁ አልችልም። Still ምክንያቱም contact ኡ አለ ከዩናይትድ ጋር፣ ያ contact አለ። ማንቸስተር ዩናይትድ እዚህ ዝውውር ላይ የበላይ እንደሆነ ነው የሚሰማኝ፣ የሆነ ነገር እንዳለ ከዩናይትድ ጋር ነው የሚሰማኝ ብሎ ነው እሱ የተናገረው። ምክንያቱም ዩናይትድን favor እንደሚያደርግ፣ እንደሚመርጥ ሁኔታዎች እያሳዩ ነው። Impression አለኝ ነው የሚለው እሱ፣ ወደ ዩናይትድ እያደላ ሊሆን እንደሚችል ተጫዋቹ። ምክንያቱም ለዚህ ትልቁ ምክንያት ደግሞ የክለቡ ግዝፈት ነው። የጠየቀው እዚህ ጋር ኒውካስል እንደፈለገ ገንዘብ ቢያወጣ፣ የፈለገውን ነገር ቢያደርግ የዩናይትድ ስም ደግሞ አለ፣ ዝና አለ፣ ዩናይትድ እንደ team ቡድኑ ደግሞ አለ። ያ ነገር የዩናይትድ ታሪክ አመዝኖበታል። ስለዚህ የረዥም ጊዜ ውሳኔውን ልጁ ሲወስን አለ ሲወስን አውቃለሁኝ አለ፣ ኒውካስል ዩናይትዶች አሁን የአውሮፓ ሻምፒዮንስ ሊግ ሊሰጡት ይችላሉ አለ። ነገር ግን የልጁ idea ምንድን ነው? አሁን ላውረን ዋይትዌል ያለውን ነው። የልጁ idea ምንድን ነው? ዩናይትድ አውሮፓ ሻምፒዮንስ ሊግን በተደጋጋሚ በቀጣዮቹ ዓመታት ሊሰጡት ይችላሉ ከኒውካስል ዩናይትድ ይልቅ የሚል እምነት አለ ልጁ ጋር። ለአንድ ዓመት ኒውካስል ሊሰጡት ይችላሉ፣ ያን ያውቃል ልጁ። ስለዚህ ለአንድ የውድድር ዓመት ብሎ፣ ለአንድ አውሮፓ ዓመት የሻምፒዮንስ ሊግ ዓመት ብሎ ልጁ ዩናይትድ ቤት አገኛለሁ ብሎ የሚያስበውን ተከታታይ አውሮፓ ሻምፒዮንስ ሊግ ተሳትፎ ማጣት አይፈልግም። ይሄን ሁሉ ነው consider የሚያደርገው። ይኸው ይሄ የላውረን ዋይትዌል ንግግር ነው። ቤተሰቦች፣ Talk of the Devils Pod የሚባል ቻናል አለ። እዛ ላይ የተናገረው ንግግር ነው። አያችሁ፣ ይሄ እነኝን ሁሉ consider ያደርጋል ልጁ። የአውሮፓ ሻምፒዮንስ ሊግ አሁን በኒውካስል ይሰጠዋል፣ ግን የረዥም ጊዜ ደግሞ ከዩናይትድ ጋር ብዙ ጊዜ ይሳተፋለሁ የሚል እምነት አለው። ክለቦቹ ያላቸውን level፣ ያላቸውን ደረጃ ጠንቅቆ ልጁ ያውቃል። ኒውካስል የቱ ጋር ነው ያለው። ስለዚህ ይሄ በህይወቱ የሚወስነው በጣም ከባድ ውሳኔ ያልኳችሁ ለዛ ነው። ዩናይትድ still እድል አለው ያልኳችሁ ለዛ ነው። ቤተሰቦቻችን፣ ይሄ የምናምናቸው የዜና ምንጮች የነገሩ ነው። ስለዚህ ማንቸስተር ዩናይትዶች አሁንም የምናምናቸው የዜና ምንጮች ባይሆኑም ግን አድማጮች፣ አሁንም ኒውካስል ያቀረበውን ሂሳብ ያቀርባሉ። 80 ሲደመር 10 እሱን የማቅረብ ችግር የለባቸውም። ሂሳብ ያቀርባሉ። ይሄን አሳውቀዋል። አርቢ ላይፕዚግ ነግረዋቸዋል። ነገር ግን gentlemen's agreement ካለ እና ማንቸስተር ዩናይትድ ልክ እንደ ሪያል ማድሪድ፣ ባርሴሎና ስሙ እዛ ላይ ከሰፈረ ደግሞ ልጁን ማግኘት ማስፈረም የሚችሉበት የመጨረሻ maximum price ኡም 80 ሲደመር 10 ነው። ይሄን ነግሬያቸዋለሁ ትላንት። Gentlemen's agreement ኡ ከ75 ሚሊዮን ዩሮ ይነሳና መጨረሻው 90 ሚሊዮን ዩሮ ነው የሚያርፈው add-ons ሲጨምሩ። ቤተሰቦች፣ 70 ሲደመር 5 gentlemen's agreement ኡ ላይ ያለው 80 ሲደመር 10 ድረስ ሊረዝም ይችላል። በዚህ range ውስጥ ማንቸስተር ዩናይትድ ልጁን ከፍሎ የማስፈረም እድል አለው። ከዛ በኋላ የቀረው የሚሆነው ልጁ ለምሳሌ ያው ማንቸስተር ዩናይትድ መምራት እፈልጋለሁ ብሎ ዩናይትድን መርጦ ዩናይትዶች ማረጋገጫ ሰጥቶት ከወሰነ ልጁ ወደ ዩናይትድ ለመምጣት ከዛ በኋላ push ማድረግ ይጠበቅበታል ከሱ ዩናይትድ። ከዛ በኋላ ኒውካስሎች ራሳቸውን ያገላሉ። ዩናይትድ ደግሞ push አድርጎ አሁን official የሆነውን ሂሳብ ያቀርባል ማለት ነው። ምክንያቱም ሙሉ መረጃ አላቸው፣ ያውቃሉ። ልጁን ለማስፈረም ምን ያህል ዋጋ መክፈል እንዳለባቸው ዩናይትዶች ያውቃሉ። በሆነ ነገር ባይተማመኑ ደግሞ እስካሁን still አይቆዩ። ዩናይትድ እኮ ብዙ ስራ አለበት። ግብ ጠባቂ ማስፈረም አለበት፣ አማካይ ማስፈረም አለበት። ቤተሰቦች፣ እነኝህን ሁሉ ነገሮች መስራት እያለበት ዩናይትድ ግን እዚህ ዝውውር ላይ ኒውካስል ከእነሱ በላይ ገንዘብ አቅም እንዳላቸው እያወቁ ዩናይትዶች ለምን ጊዜያቸውን የሚያጠፉ ይመስላቸው? Why? ለምን? ምክንያቱም they are very confident፣ ይተማመናሉ። የሚተማመኑት ነገር አለ። ከልጁ የሚጠብቁት ነገር አለ። አሁን ቤንጃሚን ሼሽኮ እንደመረጣቸው ያውቃሉ ዩናይትዶች። ግን ልጁ ደግሞ በይፋ እንዲያደርግ የፈለጉት ነገር አለ። ልጁ ደግሞ ለመጠንቀቅ እየሞከረ ነው። ዩናይትድን ብሎ አሁን ተናግሮ ኒውካስሎችን ከጨዋታ ውጭ አድርጎ ልጁ ወደ ዩናይትድ እንደሚሄድ ማስተማመኛ ማግኘት ይፈልጋል። ማበላሸት አይፈልግም። ስለዚህ ማድመጡ አግባብ ነው። ልጁ የኒውካስልን ጥያቄ ማድመጥ፣ ለኒውካስሎች ተስፋ መስጠቱ አግባብ ነው። ወደ ኒውካስል አይሄድም እያልኳችሁ ደግሞ አይደለም ቤተሰቦች። የዩናይትድ ቁርጠኝነት ወሳኝ ነው። እዚህ ጋር ልክ ሼሽኮ እንደሚያምነውና እንደሚጠብቀው ዩናይትድ እሱን ለማስፈረም እስከ ምን ደረጃ እስከ ደም ጠብታ ድረስ ከኒውካስል ጋር ይፋለማሉ። ይሄ በጣም ወሳኝና ቁልፉ ነገር ነው። ቁልፉ ነገር ነው። ይሄን ዜና እያወራሁ አላቅም ቤተሰቦች፣ አሁንም እናንተ እየሰማችሁ አላቅም። ነገሮች ሊቀያየሩ ይችላሉ፣ ግን እኔ በዩናይትድ እምነት አለኝ። እንደ ዩናይትድ ደጋፊ ዩናይትዶች የሚሰሩትን ያውቃሉ። ምን አይነት ካርታ እንደያዙ አላቅም። ኒውካስሎች ያላቸውን ካርታ በሙሉ አውጥተው ጆከርም ይሁን ብቻ እየጣሉ ነው፣ ጠረጴዛው ላይ እየጣሉ ነው። ያላቸውን ካርታ በሙሉ ማድረግ የሚችሉትን በሙሉ ጥረት አሁን እያደረጉ energy ያቸው እያለቀ ነው፣ ባትሪያቸው low እያለ በቃ አሁን ከልጁ ነው የሚፈልጉት የሆነ ነገር እነሱ። ዩናይትድ ደግሞ እስካሁን ምንም ካርታ አልጣለም። ካርታውን ደብቆ አሸንፍባታለሁ ያለው የሆነ ስትራቴጂ አለ። ያ ስትራቴጂ ላይሰራለትም ይችላል፣ ግን ትልቅ የሆነ ስትራቴጂ እንዳለ አምናለሁ። አለበለዛ ዝም አይሉ። አለበለዛ አሁንም እየደወሉ እናውቃለን ኒውካስል ሁለተኛ ሂሳብ 90 እንዳቀረበ እኛ ምን መጣለን አይሉ። የሆነ ያዟት መጫወቻ ካርድ አለች። እሷን ካርድ ይፋ ትሆናለች በቅርብ። ወይ ይሸነፋሉ፣ ያቺ ካርድ ሳትሰራ ቀርታ፣ ቤተሰቦቻችን ልብ በሉ፣ ወይ ያቺን ካርድ መዘው የሆነ ሰዓት ላይ መዥረጥ አድርገው አውጥተዋት ደግሞ ቁጭ ያደርጓታል። ከዛ ኒውካስሎች ይሸሻሉ፣ ዝውውሩን ያገኙታል። ያኔ ዩናይትዶችን አመራሮችን በተለይ ይበልጥ የምናደንቅ ይሆናል። ምክንያቱም በዩናይትድ ዙሪያ ያሉ ሰዎችን አትርሱ። ክሪስቶፈር ቪቨል አለ፣ ከወኪሉ ጋር almost ወንድማማቾች ናቸው። በጣም closely ያውቃሉ። ዝውውሩን ወደ ዩናይትድ ለመውሰድ እስከምን ድረስ እስከየት ድረስ መሄድ እንዳለባቸው ያውቃሉ። የሚሰሩትን ነገር ያውቃሉ። በአጠቃላይ እኔ እተማመንባቸዋለሁ። Confidence አለኝ። ይሄ ተጫዋች ወደ ማንቸስተር ዩናይትድ የመምጣት እድል አለው ብዬ እኔ አምናለሁ። አሁንም still አሁን የእኔን ሀሳብ ነው የምነግራችሁ። ምክንያቱም በዩናይትድ ወገን ሆኖ የሚደራደሩ ሰዎች ከኒውካስል ወገን ሆኖ ከሚደራደሩ ሰዎች ይበልጥ እውቀት አላቸው፣ ይበልጥ አካሄዱን ያውቁበታል። ወደ ዩናይትድ እንዴት እንደሚመጣ ማድረግ እንደሚችሉ ያውቁታል አካሄዱን። አንድ በዚህ ነው የምተማመነው። አላማ አላቸው ዩናይትዶች፣ መጫወቻ ካርድ አላቸው። እሷን ካርድ መዘው እስኪያሳዩን እንጠብቃለን። ሁለተኛ ደግሞ ልጁ በራሱ እስካሁን ኒውካስልን ቢፈልግ ኖሮ እስካሁን ይሄድ ነበር። ይህን ደጋግሜ ተናግሬያለሁ። አሁን ዛሬ አደረ፣ ነገ ደግሞ እንዲሁ ካደረ ወደ ኒውካስል ዩናይትድ side ካደረ፣ እያደረ እንደዚህ በመጣ ቁጥር ለዩናይትድ እየቀረበ ነው የሚመጣው። ቤንጃሚን ሼስኮ እየቀረበ ይመጣል። አንድ ቀን ዝውውሩ ተጓተተ የኒውካስል ወይ ይፋ አልሆነ ወይ አልጨረሰም ማለት አንድ ቀን ወደ ዩናይትድ ልጁ እየቀረበ ነው። ይሄን አስምሩበት ቤተሰቦቼና የዚህን ተጫዋች ሁኔታ በየጊዜው በየደቂቃው አዳዲስ ነገር ይወጣል። ራሳችሁን update አድርጉ። ግን ከምታምኑት እኔ ያው መጥቼ የምነግራችሁን ነገር ያለውን አጠቃላይ ነገር እንዲሁ ለነገራችሁ ላጠራላችሁ ሙከራ አደርጋለሁ። እናንተም ግን ስታምኑ ቶሎ ማመናችሁን ተዉ። አሁን 90 ኒውካስል ካቀረበው በኋላ አንዳንድ ደጋፊዎች ማህበራዊ ድረገጽ ላይ በቃ ዩናይትድ ይውጣ ከዚህ ተጫዋች ዝውውር ብለው ሀሳብ ያነሳሉ። ምክንያቱም 90 ብዙ ነው። 90 አይደለም እዚህ ጋር የሚታየው add-ons ብዙ ጊዜ አትቁጠሩ ቤተሰቦች። ዝውውሩ እንዳይጠናቀቅ መሰናክል ሊሆን ይችላል። አዎ አውቃለሁ። ግን 80 ነው። ይሄን 80 ብላችሁ ያዙት። ዩናይትዶች እኮ ለሌፕዚግ ሲያሳውቁ በቃ እኛም አለን bid ኡን እናቀርብላችኋለን ካሉ ያንን እኮ ኒውካስል ያቀረበውን ነገር match እናደርጋለን ነው፣ ሌላ አይደለም። ግን verbal ነው፣ ልብ በሉ verbal። ትላንት ስካይ ስፖርት ሁሌም በቃ ዩናይትዶች ለመጀመሪያውን ጥያቄ የተዘጋጁ ነው እያሉን ነበር። ልክ እነሱ ይሄን እያሉን ባለበት ሰዓት ነው ኒውካስል ሁለተኛውን ጥያቄ ያቀረበው። ስለዚህ verbally ብዙ የሚያወሩት ነገር አለ፣ verbal በቃል ደረጃ። Official የሆነ bid ግን ላለማቅረብ የወሰኑት አሁንም ኒውካስሎች እጅ እያልሰጡና የሆነ እየሰሩት ተጫዋቹ ለማስፈረም further በጣም እየሄዱ ያሉበት ሁኔታ ስላለ ነው። ምክንያቱም የዩናይትድ official የሆነ bid አንዴ ያቅርቡ ውድቅ አንዴ እንዲህ ውድቅ ውድቅ የሚሆን ሂሳብ ማቅረብ አይፈልጉም። አካሄዳቸው ነው ይሄ። በእምቡሞ ዝውውር ላይ ያሳይተውናል ዩናይትዶች እርግጠኛ ሆኖ የሚቀበሉት አይነት ሂሳብ ሲሆን ዩናይትዶች ያቀርቡታል። ያን ለዛ ነው እተማመንባቸዋለሁ። በጣም calm መሆናቸው በዚህ ተጫዋች ዝውውር ዙሪያ አግባብ ነው ብዬ እኔ የዩናይትድ አመራሮችን ያመንኩባቸው እና እኔ ዩናይትድ ተስፋ አለው ብዬ እማወራው። ምክንያቱም ልጁ የኒውካስል የአሁኑን የአንድ season ሻምፒዮንስ ሊግ ብቻ መርጦ ኒውካስል ይሄዳል ብዬ አላስብም። ለማንቸስተር ዩናይትድ መፈረም ማለት ምን ማለት እንደሆነ ከዚህ በፊት አውርተንበታል። ምን ማለት እንደሆነ በአጠቃላይ የእግር ኳስ career ን የእግር ኳስ ህይወት ቀያሪ የሆነ ዝውውር ነው። ዩናይትድ ማለት ያሁኑ አይደለም። ኒውካስል ብሄድ ሻምፒዮንስ ሊግ ሊያገኝ ይችላል። ገንዘብ ወይ ሊሰጡት ይችላሉ ለወኪሉ፣ አላቅም፣ ሊሆን ይችላል። የዩናይትድን አውሮፓ ሻምፒዮንስ ሊግ ተሳትፎ አድርጎ መጫወትና የማንቸስተር ዩናይትድ 10ኛ ሆኖ በፕሪሚየር ሊግ መጫወት አንድ አይደለም። ለእግር ኳስ career ዩናይትድ እየተሻሻለ እየተገነባ ያለ team ነው። ፕሮጀክቱን በደንብ አድርገው ያብራሩለታል። ልጁ open ነው ተብሏል ለሁለቱም። ኒውካስልና ዩናይትድ ፍጹም ሊነጻጸሩ አይችሉም። ሴስኮ ለእግር ኳስ career ኡ ፋብሪዚዮ ሮማኖ እንዳስቀምጠው አምስቱን ነጥቦች የሚያይ ከሆነ ዩናይትድ ያለ ጥርጥር የሴስኮ ምርጫ ነው። ያለ ጥርጥር። ምናልባት ኒውካስል ቤት ሄዶ የሆነ ዋንጫ፣ የሆነ ትልቅ ዋንጫ እንደው ከሚያገኝ ዩናይትድ ቤት መጥቶ የሚያገኛቸው የኤፍኤ ካፕ፣ ሌሎች ሌሎች ዋንጫዎች በእግር ኳስ ሕይወቱ በጣም ትልቅ ቦታ ያሰጡታል። ልጁ የወደፊት ነገሩን ብዙ ነገሮችን ዩናይትድ ቤት መጥቶ ይገነባበታል። ወደፊት ብዙ ገቢዎችን ያገኝበታል። ይሄ የዩናይትድ ተጫዋች መሆን advantage ኡ ማሊያ ለብሶ መጫወት ብቻ አይደለም ለዩናይትድ እና ብዙ ተከታዮችን ማግኘት አይደለም፣ ከዛ በላይ ትርጉም አለው ለዩናይትድ መጫወት። እና ይሄን ነው ልላችሁ የምፈልገው ቤተሰቦች። ከዚህ በላይ ምንም ልላችሁ አልፈልግም። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ family ዎቼ፣ ጥያቄውም ካላችሁ እንደዚሁ አስፍሩልኝ እና በዘነኛ ጥያቄዎች ላይ እንወያይበታለን። ዩናይትድ ግን አሁንም ይሄን ሂሳብ ያቀርባል። ከዝውውሩ ከፉክክሩ ራሱን አላገለለም፣ ይተማመናል። የሆነ ነገር ላይ ምንድን ነው መተማመኛቸው እና ያቺ የያዟት ይቺ ድብቅ የሆነች ካርድ መቼ ትገለጣለች የሚለውን ምናልባት ከሰዓታት በኋላ ወይን ዜና እየሰራን ዛሬ በተለይ የሆነ ነገር ልናቅ እንችላለን ለማለት ነው። Family ዎች፣ በቀጣይ ቪዲዮ አገኛችኋለሁ። ሰላም ሁኑ። Bye bye።